የዘንድሮንም ክረምት ሁሉንም በቦታቸው በቦታቸው ደልድዬ ሳበቃ በዶዮ በኩል ከባድ ችግር ገጠመኝ። ያስገባሁት ሬዲዮና ሞባይል መጠገኛ ቤት አንድ ሳምንት ከቆየ በኋላ 100 ብር ሰርቆ ጠፋ። ማ ዶዮ እናቱ ጋር ሄድኳ። እናቱ ገና ስታየኝ እየተርገበገበች የምስጋና ማት፣ እንደው ያንተን ውለታ መቼ ነው የምከፍለው? እንደው ባለፈው እኮ ምንድን ነው አልኩ። እንደ ባለፈው የላክልኝን እኮ 100 ብር ዮናታን ሰጥቶኝ። አሃ ዶዮ ነገር አለ። ዮናታን ዋና ስሙ ነው። አሁን ነው አልኳት። እዛ የሚሰራበት ቦታ ነው አለችኝ። እዛ ቤት ከጠፋ ሳምንት እንዳለፈው ልነግራት አልፈለግኩም። ነገሩ ውስብስብ አለብኝ። በሁለቱም ወገን ስለት ያለው ታሪኬን ታጥቄ እዛው ቁጭ ብዬ ጠበቅኩትና ዶዮን ጭቃ በጭቃ ሆኗል ሰውነቱ። ዶዮ አልኩት፣ ብሩን ሰርቀሃል? አዎ አለ። ለምን? ባለሱቁ እናቴን ስላስለቀሳት። እንዴት? ምን ብሎ ነው የሚያስለቅሳት? አንቺ ችጋራም ዱቤን አታመጭም፣ ስምሽን ነው እዚህ ጋር የምለጥፍልሽ ብሏት ስታለቅስ አደረች። ስንት ነው ያለብሽ ስላት 100 ብር አለችኝ። ከባለ ሞባይል ቤቱ ሰረኩና ጋሽ እያዩ የላከልሽ ነው ብዬ ሰጠኋት። አንጀቴ ተርገበገበ። ጥያቄውን፣ ወሬውን፣ ታሪኩን ለመቀየር ፈልጌ እሺ ይሄ ሁሉ ጭቃስ ምንድን ነው? ኳስ ስትጫወት ነው አልኩት። አይ አትክልት ተራ ነበርኩኝ አለ። ምን ታረጋለህ ደግሞ እዛ ስለውስ ሸቅዬ የሰረኩትን 100 ብር ለመመለስ ነው። 70 ብር ይኸው ሞልቶልኛል። ለእንዲህ አይነቱ ልብ ከእምባ ውጪ መልሳለህ መልሳለህ።